አዲስ ኪዳን ስንመጣ አዲስ ኪዳንም በተመሳሳይ መልኩ የራሱ የሆነ ክፍፍል አለው። እንግዲህ የብሉይ ኪዳን የመጨረሻው ታሪክ ሚልኪያስ ነው። ከሚልኪያስ ጀምሮ እስከ አዲስ ኪዳን መግቢያ ድረስ ወደ 400 ዓመት የዝምታ ዘመን እንደነበረ ታሪክ ይነግረናል። ጊዜ ዘመን ይመጣል። ያ ከመምጣቱ በፊት እንደ እሳት የሚነድ ዘመን ነው የሚለው። ከመምጣቱ በፊት ግን ነቢዩን ኤልያስን እልክላችኋለሁ ይላል። ነቢዩን ኤልያስን እልክላችኋለሁ ይልና እርሱም ብሎ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ኤልያስ የሚለውን ቃል ይዘው ክርስቶስ ምድር ላይ በነበረበት ጊዜ ጠይቀውታል። ጥያቄ ኤልያስ ይመጣል ተብሏል፣ የታል ኤልያስ ይመጣል አሉት። ይህንን ቃል ይዘው ኤልያስስ መጥቷል፣ ነገር ግን አላወቃችሁትም አለና ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ የለም፣ በእግዚአብሔር መንግሥት ግን የሁሉ ታናሽ የሆነው ይበልጠዋል። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ ነውን? የሐር ልብስ የለበሱትን በነገስታት ቤት ነው የምታገኙት ብሎ ይላል። አሁን ኤልያስና ዮሐንስ አላቸው። ኤልያስ ቀጥታ ነገስታትን confront በማድረግ የሚገስጽ፣ የሚቃወም፣ በቀጥታ የሚናገር ሰው አይፈራም። ተሐድሶ በማምጣት የሚታወቅ ሰው በአምላኩ በመወራረድ። ዮሐንስ ጋር ስትመጡ ሄሮድስ የሚባለው ሰው የወንድሙን ሚስት ለራሱ ወስዶ ነበርና ምንድን ነው ያለው? የወንድም ሚስት ለአንተ ልትሆን አይገባምና አጥፍተሃል ብሎ በቀጥታ ንጉሱ ማንም ደፍሮ አይናገርም ተናግሮታል። ይሄ ብቻ አይደለም። ሉቃስ 1 ላይ ሄዳችሁ ስታነቡ ስለ መጥምቁ ዮሐንስ በተነገረው ክፍል ውስጥ የወይን ጠጅና የሚያሰክር ነገር አይጠጣም፣ ፀጉሩን አይላጭም፣ ለእግዚአብሔር ናዝራዊ የተለየ ይሆናል ይልና በእናቱ ማህፀን እያለ መንፈስ ቅዱስ ይሞላዋል ካለ በኋላ እርሱም እዚህ ጋር ስሙኝ፣ በኤልያስ መንፈስ ይሄዳል ይላል። በማን መንፈስ? በኤልያስ መንፈስ። He is not ኤልያስ፣ ግን በኤልያስ መንፈስ ይሄዳል ያለ ነው። የኤልያስ ላይ የነበረው አገልግሎት ጸጋ በዮሐንስም ላይ ይሰራል። ተመሳሳይ ነገር ነው የሚገለጠው ነው። ምንድን ነው የኤልያስ ስራ? መንገድ ማዘጋጀት። ወደ ቀርሜሎስ ተራራ ወጣቸውና እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በኣል አምላክ ከሆነ በኣልን አምልኩ፣ ለምንድን ነው በሁለት ልብ የምታነክሱት ብሎ ልባቸውን ያዘጋጅ ነበር ለእግዚአብሔር። መጥምቁም ዮሐንስ የማዘጋጀት ጥምቀት የሚባለውን ጥምቀት ሰዎችን ሲያጠምቅ በነበረበት ወቅት ላይ ምን ነበረ ይል የነበረው? ንስሐ ግቡ፣ መንግስቱ ቀርባለች፣ ተጠመቁ እያለ እየጠራ ያጠምቃቸው ነበር። መጣው ቁጣ እንድታመልጡ ማን ነገራችሁ? እነሆ ምሳር በዛፍ ስር ተቀምጧል፣ መልካም ስራ የሚያደርግ ሁሉ ይቀጥላል፣ ካልሆነ ግን ይቆረጣል እያለ አብርሃም አባት አለን እያላችሁ አትመኩ ብሎ የእስራኤልን ልብ ለመሲሁ መምጣት ለክርስቶስ መምጣት ያዘጋጅ ነበር፣ ያዘጋጅ ነበር። ተመልከቱ። ሁለቱም የማዘጋጀት ስራ ይሰሩ ነበር። ሁለቱም ቀጥታ ይገስጹ ነበር። ደፍሮ የእፍኝት ልጆች ነው ያላቸው እስራኤላውያን። መጥምቁ ዮሐንስ ማንም አይላቸው፣ ይፈሩት ነበር ነው የሚለው መጽሐፉ። ያከብሩት ነበር። ለምን? በትክክል እንደ ናዝራዊ የግመል ፀጉር ታጥቆ አሸንፍጦ ራቁቱን የበረሃ ማር እየበላ ለተሰጠው ጥሪ ዋጋ እየከፈለ በምድረ በዳ የሚጮህ ሰው ድምፅ እየተባለ ነው የመጣው። ስለዚህ መጥምቁ ዮሐንስ ቅድም ስለ ነቢያት አንስተን ወደ አዲስ ኪዳን መግቢያ መጥተናል። የብሉይ ኪዳን የመጨረሻው ነቢይ ነው። ለመጨረሻ ጊዜ ከነቢያት መካከል ለመጨረሻ የላከው መጥምቁ ዮሐንስ ነው። እርሱም ከክርስቶስ ከመሲሁ መምጣት ቀደም ብሎ መንገድ በመጥረግ ስራ ላይ የተሰማራ ሰው ነበር። ስለዚህ ይመጣል የተባለው ኤልያስ መጥቷል ብሎ ሲል ትንቢቱ ሚልኪያስ 4 ላይ የተነገረው ስለ መጥምቁ ዮሐንስ የአባቶችን ወደ ልጆች የልጆችን ወደ አባቶች ይመልሳል፣ እነሆ መልእክተኛዬን በፊቱ ልካለሁ የተባለው የተላከው ነቢይ መጥምቁ ዮሐንስ ነው። እንግዲህ በእነዚህ ክፍተት መካከል ሚልኪያስና አዲስ ኪዳን መግቢያ ላይ የ400 አካባቢ የዝምታ ዘመን ነበረ። ይሄ የዝምታ ዘመን የሚባለው እግዚአብሔር ከእስራኤል ጋር የነበረውን ህብረት በማቆሙ ምክንያት እግዚአብሔር ለእስራኤላውያን አይናገርም ነበር። ዝም ብሏል። በቃ period። በዚህ ወቅት ላይ እግዚአብሔር ያቁም እንጂ ግን ሰዎች መናገር አላቆሙም ነበር። ሰዎች መናገር ስላላቆሙ እግዚአብሔር ተገለጠልኝ፣ እንትና ታየኝ፣ እንትና ቀጥለ ይህን መጽሐፍ ጻፍ አለኝ ምናምን ብለው አፖክሪፋ የምንላቸው እነዚህ አዋልድ የሚባሉ መጽሐፍቶች በዚህ ወቅት ነው የተጻፉት። አስቴር ሁለተኛ፣ እንትን ሁለተኛ፣ እንደዚህ ምናምን እየተባሉ የተጻፉ ነው። ሰዎች ቁጭ ብለው የመሰላቸውን ነገር ይጽፋሉ። አሁን ሂዱና እዩ፣ እነዚህ ጭማሪ መጽሐፎችን ሄዳችሁ ስታነቡ attractive አይደለም። ቅዱስ ስታነቡት ይስባችኋል። Attractive እዛው ያስቀራችኋል። ኦ የሚገርም ነው ያነበብኩት ነገር እያላችሁ አይናችሁ እየተከፈተ ነው የሚሄደው። እነዚህ ድፍን ናቸው። በቀኖና ለዚህ ነው በትክክለኛው ሊቃውንት ያወጧቸው ከሌሎቹ መጽሐፍት መካከል። መጽሐፍት መጽሐፍ ብቻ አይደለም፣ የተለያዩ ቡድኖችም ተፈጥረዋል በዚህ ወቅት ላይ። ከመጥምቁ ዮሐንስ በኋላ 6 ወር ታላቁ ነው ዮሐንስ ኢየሱስን ቀድሞ 6 ወር መጥምቁ ዮሐንስን ተከትሎ ሙሴ እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል ብሎ እንዳለው ጌታችን ኢየሱስ ክርስቶስ መወለድ ችሏል ማለት ነው። ጌታችን ኢየሱስ ክርስቶስ ከስቅለቱ በፊት ያገለገለባቸው ጊዜያት እንደ አዲስ ኪዳን መግቢያ የሚቆጠሩ ወቅቶች ናቸው። አዲስ ኪዳን የጀመረው ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ በኋላ ነው። ምክንያቱም ኪዳኑ የሚደረገው በደም ስለሆነና ክርስቶስ መሞት ስላለበት ከሞቱ ከትንሣኤው በኋላ አዲስ ኪዳን ጀምሯል። አዲስ ኪዳን እንግዲህ እንደ ብሉይ ኪዳን በአራት ይከፈላል። የመጀመሪያው አራቱ ወንጌላት፣ እንደ አጠቃላይ ወንጌላት ብለን የምንጠራቸው ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። አራቱም በተለያዩ ሰዎች የተጻፉ ናቸው። ከዛ ቀጥሎ የምናገኘው የታሪክ መጽሐፍ የምንለው ነው። እንደ ብሉይ ኪዳን ብዙ የታሪክ መጽሐፍ የለንም። በአዲስ ኪዳን already አንዱ ታሪክ ግን still ቀጥሎ ነው የምናገኘው። የሐዋርያት ስራ ነው የታሪክ መጽሐፍ የሚባለው። የወንጌልን አካሄድ፣ የቤተ ክርስቲያንን እድገት፣ የነበረውን መከራ፣ every detail በ church ደረጃ የሆነውን ነገር narrate የሚያደርግልን ክፍል ነው የሐዋርያት ስራ መጽሐፍ። የዚህ መጽሐፍ ጸሐፊ ያው ሉቃስ ነው። ሉቃስ ወንጌልን part 1 ክፍል 1 ጽፎልናል። Volume 1፣ volume 2 ደግሞ ይሄኛው የሐዋርያት ስራ መጽሐፍ ነው። የሐዋርያት ስራ ዝግ አይደለም። ካያችሁት ምዕራፍ 26 27 ተካሄድና አልተዘጋም። ታሪኩ ከዛ በኋላ የተለያዩ century ዎች ላይ ቀጥሏል። አልፎ እኛ ጋር ደርሷል። የቤተ ክርስቲያን ታሪክ still ምድር ላይ አንዳንድ ታሪክ ጸሐፊዎች ሊጽፉ ይችላሉ፣ ይጻፋል። በታሪክም ደረጃ church history ተብሎ የጥንት መካከለኛው ዘመን ተብሎ እስካሁን ተጽፏል። የቀረው ይሄኛው advanced የሆነው አሁን ያለንበት ነው። እሱንም ደግሞ ሰዎች በየጊዜው በተለያየ መልኩ እየጻፉ እያደረሱ ነው። ቤተክርስቲያን በታሪክ ውስጥ ጠፍታ አታውቅም። እግዚአብሔርም ከታሪክ ጀርባ የሚሰራ የታሪክን ባለቤት መሆኑን የምናውቅበት ነው እና ከሐዋርያት ስራ ቀጥሎ እንግዲህ እኛ ነን ቀጣዮቹ የሚጻፍልን ማለት ነው። አሁን ያለችው ቤተክርስቲያን አሁን ያሉ አማኞች ናቸው። እንግዲህ ሶስተኛው መልእክቶች ናቸው። መልእክቶችን personal የሆኑ መልእክቶች አሉ። ግለሰብን በግል church ላይ address አድርገው የተጻፉ ላይ ለቆሮንቶስ ቤተክርስቲያን፣ እንደገና ደግሞ አጠቃላይ መልእክቶች general epistles የሚባሉት ደግሞ ሁሉንም አማኝ address አድርገው ደግሞ የተጻፉ አሉ። Like አሁን ሮሜን ብንወስድ ለእንደዚህ አይልም፣ በስጳንያ ላላችሁ ይላል፣ ግን ጀነራል ነው እንትኑ። ገላትያን ስትወስዱ ለጠቅላላ አብያተ ክርስቲያናት፣ በገላትያ ላሉ አብያተ ክርስቲያናት ተብሎ ነው የተጻፈው እና እንደዚህ አይነት general epistles እነ ጴጥሮስን ስትወስዱ ጴጥሮስ አጠቃላይ ለክርስቲያኖች ነው የጻፈው። እንዲህ ከመልእክቶች ውስጥ 14ቱ የሐዋርያው ጳውሎስ እንደሆኑ ይታመናል። ዕብራውያንን ስንጨምር ማለት ነው። ዕብራውያን መጽሐፍ ጳውሎስ ጽፎታል፣ አይ አብሮት የነበረው በርናባስ ነው የጻፈው የሚል ሁለት አይነት ምልከታ አለ። እኔ ያው ጳውሎስ ጽፎታል የሚለውን ነው የምስማማበት እና ሰባት ውስጥ 14ቱን እሱ ከሆነ የጻፈው 13 ነው የሚቀረው።
13ቱ በሌሎች ነው የተጻፉት። በርካታ መልእክቶችን በአዲስ ኪዳን በመጻፍ የሚታወቀው ሐዋርያው ጳውሎስ ሲሆን እሱ ወደ 14 መጽሐፍትን ጽፏል። እነኚህ መልእክቶቹ ደግሞ በግል ደረጃ የተጻፉ አሉ። እንደገና የእስር ቤት ተብለው ደግሞ የሚታወቁ አሉ። ሐዋርያው ጳውሎስ ሁለት ጊዜ ታስሯል። የመጀመሪያው እስር ቤቱ ሐዋርያት ሥራ ምዕራፍ 26 27 ላይ እንደምናየው ማንም ሰው ሄዶ ሊያገኘው በሚችልበት መልኩ እየሄዱ ጥያቄ ይጠይቁታል፣ ይጎበኙታል ምናምን ሐዋርያት ሥራ ላይ ታገኛላችሁ። የራሱን ቤት ተከራይቶ ይኖርበት የነበረው እስር ነው። የመጨረሻው እስራት ግን የተሰዋበት እስራት ነው። ሁለተኛ ጢሞቴዎስን ሲጽፍ በመስዋዕት እንደሚደረግ ራሴ ልሰዋ ነው እያለ ይላል እና ወደ 35 ዓመት አካባቢ አገልግሎ 68 ዓመተ ምህረት አካባቢ ነው የተሰዋው። እንግዲህ በ35 ዓመት ውስጥ ተጽዕኖ ፈጥሮ በርካታ ቸርቾች ተክሎ በርካታ መልእክቶች ጽፎ ሩጫውን በትክክል ሩጦ ያለፈ ሰው ነው። ለዚያ ነው እንግዲህ በድፍረት ሃይማኖትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫን ጨርሻለሁ ብሎ በድፍረት ሲናገር ታያላችሁ። እንግዲህ በ35 ዓመት ውስጥ ታሪካዊ የሆነ ነገር አድርጎ አልፏል። በኋላ ደግሞ ትንቢት ነው የምናገኘው። ትንቢት የሚባለውም አንድ መጽሐፍ ነው። እሱም የራእይ መጽሐፍ ነው። አራተኛው የራእይ መጽሐፍ ሁለት ክፍል አለው። በሁለት መክፈል እንችላለን። የመጀመሪያዎቹ እስከ ምዕራፍ 3 አካባቢ ድረስ ያሉት ወቅታዊ ነገሮች ላይ ያተኮሩ ነገሮች ናቸው። በወቅቱ በሆነው ጉዳይ ላይ የተላኩ መልእክቶች ናቸው። በተለይ ለሰባቱ አብያተ ክርስቲያናት ይህንን መልእክት ጻፍ ብሎ ሲያጽፈው ሰባቱ አብያተ ክርስቲያናት በወቅቱ የነበሩ ናቸው። ወቅታዊ መልእክት ይዘት አለው። ከዛ በኋላ ያለው ክፍል ግን ወደፊት ሊሆን ስላለ ነገር እግዚአብሔር በዮሐንስ ወንጌላዊ ዮሐንስ አማካኝነት የተናገረው ነው። ዮሐንስ የዮሐንስ ወንጌልን ጽፏል። መልእክቶችን አንደኛ፣ ሁለተኛ፣ ሶስተኛ ጽፏል። ደግሞ የራእይን መጽሐፍ ጽፎልናል።